ሁላችንም እንደቆምን የእግዚአብሔርን ቃል አነባለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ የማገለግላችሁ ትንቢተ ኤርሚያስ ምዕራፍ 51 ከቁጥር 44 ጀምሬ አነባለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሆን። እንደዚህ ይላል፣ ቤልን በባቢሎን ውስጥ እቀጣለሁ፣ የዋጠውን አስተፋዋለሁ። ሕዝቦች ከእንግዲህ ወዲህ እርሱ ጋር አይጎርፉም። ተባረኩ። ቁጭ በሉ። ቤል የዋጠውን ይተፋል። መጽሐፍ ቅዱሳችንን እንዳነበብነው ቤል የዋጠውን ይተፋል። ህዝቦች ከዚህ በኋላ ወደ እሱ አይጎርፉ። ወደ ማን? ወደ ቤል። ዘፍጥረት ምዕራፍ 11 ላይ የእግዚአብሔርን ቃል ስታነቡ ብዙ ህዝቦች ተሰብስበው ግንብ እንገንባ ወይም ህንፃ እንስራ፣ ሰማይ ጠቀስ ህንፃ እንሰራለን ብለው በአንድ ቋንቋ በአንድ ልብ ተነስተው እንመለከታለን። በስንት ቋንቋ? በአንድ ቋንቋ። በስንት ልብ? በአንድ ልብ ተነስተው እንመለከታለን። እነዚህ ሰዎች በምን ሀሳብ ተነሱ ካላችሁ ስማቸውን ለማስጠራት፣ ስማችን ይታወቅ፣ ዝናችን ወደ ዓለም ሁሉ ይውጣ። ልባቸው ውስጥ ምን አለ? እግዚአብሔር የሚባልን አናውቅም የሚል ሀሳብ አለ። እግዚአብሔር ማን ነው የሚል ማንነት በውስጣቸው አለ። ተሰበሰቡ። ዛሬ በቤታችሁ ላይ ተሰበሰቡ። በእናንተ ቤት ላይ ቤት ሊሰሩ፣ የኃጢአት ቤት ሊሰሩ፣ የመርገም ቤት ሊሰሩ የተሰበሰቡት ላይ እግዚአብሔር ይነሳል። በአንተ ላይ የተሰበሰቡ አንድ የሆኑ፣ ልባቸውን አንድ ያደረጉ፣ ቋንቋቸውን አንድ ያደረጉ ዛሬ እግዚአብሔር ከሰማይ ይወርዳል። በአንድ ቋንቋ ሰማይ ጠቀስ እንስራ ብለው ሲነሱ እግዚአብሔር ከሰማይ ሆኖ ተመለከተ። አንደበታቸውን ተመለከተ፣ ሴራቸውን ተመለከተ፣ ስብሰባቸውን ተመለከተ፣ የጀመሩትን ስራ ተመለከተ፣ የጀመሩትን አሰራር ተመለከተ። ዛሬ በአንተ ላይ ጠላት የጀመረውን ተመልክቷል፣ ያፈርሳል። ጨለማ የጀመረውን አይቷል፣ ጌታ ተመልክቷል። ነገር የጨለመባችሁ፣ ጠላት ስብሰባ ያደረገባችሁ እግዚአብሔር ተነስቷል። ዛሬ ስለ እናንተ እግዚአብሔር ተነስተዋል። ይህንን ትንቢታዊ ስብከት እንድሰብክ ያደረገኝ መንፈስ ቅዱስ ነው። ከዚህ በፊት እንደዚህ አይነት ትንቢታዊ ስብከት ሰብኬ አላውቅም። ቤል የዋጠውን ይተፋል። ሁሉን ነገር እየሰሩ ጨርሰው ሳለ እግዚአብሔር ከሰማይ ወረደ። አንዱ ውሃ ስጠኝ ሲለው ጥሎት ይሄዳል። ቋንቋቸውን እግዚአብሔር ደበላለቀ። አንዱ መዶሻ ስጠኝ ሲል ያለውንም መዶሻ ይዞ ይሄድ ነበር። ውሃ ስጠኝ ሲለው ውሃውን ይቀለብሰው ነበር። ቋንቋቸው already ምን አደረገ? እግዚአብሔር ደበላለቀ። በዚህ የተነሳ አንድ መሆን ስላቃታቸው ተበታተኑ። ዛሬ በአንተ ቤት ላይ፣ በአንተ ነገር፣ በአንተ ጸጋ፣ በአንተ አገልግሎት ላይ አንድ ነን ብለው፣ እኛ ነን ብለው፣ በእኛ የተነሳ እያሉ በአንተ ነገር ላይ ሊሾሙ የወጡት ላይ እግዚአብሔር ይበትናቸዋል። ይበታተናሉ። እስቲ ይበታተናሉ በሉ። ተሰብስበው አንድ ልብ ሆነው አንድ ሀሳብ ሆነው ቋንቋቸውም አንድ ነው። ቋንቋቸውም አንድ ነው። ምንም እንዳሁኑ ዘመን እንዳለው ቋንቋ አይደለም። በዛ ዘመን ቋንቋ አንድ ነው። አንድ አይነት ቋንቋ ነው። ከዛ እግዚአብሔር ቋንቋ የበታተነው የዛን ጊዜ ተበታተነ። የዛን ጊዜ ነው ከተማዋ ባቢሎን ተብላ የተጠራችው። በባቢሎን ላይ ክፉ ንጉሥ ነገሰ። የይሁዳን ሕዝብ በሙሉ ይወስድ ነበረ፣ ይማርካቸው ነበር። ባቢሎን ሁለት ቅጥር አላት ወይም ሁለት ግንብ አላት። ግንቧም ስፋቷም ውፍረቷም 11 ሜትር ተኩል ነበር። በጣም ወፍራም ነው። በማንም አትደፈርም። ባቢሎን ጠንካራ ከተማ ናት። በጣም ጠንካራ ከተማ ናት። ወደ እነሱ መጥቶ ሊደፍር የሚችል ማንም የለም። ከሁለቱ ቅጥር በኋላ መሀል ላይ 12 ሜትር የተቆፈረ ጉድጓድ አለ። እነሱ ጋር ጠላት ሊያጠፋቸው ሲመጣ ጉድጓዱን ውሃ ይሞሉና እነሱን ሊገድል የመጣ እዛ ጉድጓድ ውስጥ ነው የሚሞተው። በጣም ሊደፈሩ ቀርቶ ሊታሰብ አይቻልም። ባቢሎን የምትደፈር አይደለችም። የሚገርማችሁ በባቢሎን በጣም ብዙ ትውልድ ተውጠዋል። በባቢሎን በጣም የአይሁድ ሕዝብ ተውጠዋል። ቤተ ክርስቲያን ተውጠዋለች። ወጣቱ ተውጧል። ትንቢተ ኤርሚያስ ምዕራፍ 51 ቁጥር 3 ላይ ስታነቡ ቀስተኛው ቀስቱን እስኪገትር፣ ጦረኛው ሊለብስ የተዘጋጀው ልብስ እንዳይለብስ አንተ ትነሳለህ። አንቺ ትነሻለሽ። ወዳጄ አንተ ትነሳለህ። እዛው 51 ላይ ቁጥር 44 ላይ በባቢሎን ውስጥ ያለውን ቤልን እቀጠዋለሁ። ቤል በባቢሎን ውስጥ የሚመለክ አማልክት ነው። ከሱ ውጪ አምላክ እንዲታወቅ አይፈልግም። ንጉሥ ነኝ ይላል፣ ኃይለኛ ነኝ ይላል። ብዙዎችን ሲያስፈራራ ቆይቷል። ለዚህ ነው ዘፍጥረት ምዕራፍ 11 ላይ ይህ የባቢሎንን ቅጥር እግዚአብሔር ተመልክቶ በባቢሎን ውስጥ ያለውን ቤልን እቀጠዋለሁ፣ የዋጠውን አስተፋለሁ አለ። ዛሬ እነግርሃለሁ፣ ጠላት በምንም አይነት መንገድ ቅጥሩን ይስራ። በደንብ ገንብቶም ሊሆን ይችላል፣ አጠናክሮ ሊሆን ይችላል። አንተ እንዳታይ፣ ቀና እንዳትል ብዙ ነገርን ወስዶ ሊሆን ይችላል። ዛሬ ቅጥሩ ይፈርሳል። ዛሬ ቅጥሩ ይፈርሳል። ኮዱን ቀይሮ በደንብ ገንብቶ በአንተ ጉዳይ ላይ የተነሳውን ዛሬ ባቢሎንን ያፈርሰዋል። ባቢሎን የዋጠውን እግዚአብሔር ያስተፈዋል። ትንቢተ ኤርምያስ ላይ ሲናገሩ ቤል ዋጠን፣ ከዛስ አኘከን፣ አድቅቆ ተፋን። ዛሬ ተውጫለሁ፣ ደቅቄያለሁ፣ ለሰውም አልሆንም፣ ለራሴም አልሆንም የምትሉ ትተፋላችሁ። ቤል ከባል ሚስት ነጥቋል፣ ከእናት ልጅ ነጥቋል፣ ከቤተ ክርስቲያን ወጣቶችን ነጥቋል። ቤተ ክርስቲያንን ባዶ አድርጓል። የቤተ ክርስቲያን ዕቃ ተሰርቋል። እንስሶች ተሰርቀዋል። ምን ያልሰረቀው ነገር አለ? ውጧል፣ ውጦ ጨርሷል። እግዚአብሔር ትንቢት ይዞ መጣ። ትንቢተ ኤርምያስ ላይ እግዚአብሔር ትንቢት ይዞ መጣ። ዛሬ እግዚአብሔር ለአንቺ ቤት ትንቢት ይዞ መጥቷል። ቤል የዋጠውን ይተፋል። እግዚአብሔር ቤልን ያስተፈዋል። ትተፋላችሁ። እግዚአብሔር ያንተን ጸጋ ያስተፋል። ህልምህን ያስተፋል። ራእይን ያስተፋል። እህቶቻችሁ የተዋጠባችሁ፣ በሺሻ የተዋጠባችሁ፣ በሱሳሱስ ወንድሟችሁ የተዋጠባችሁ፣ ዘመዳችሁ የተዋጠባችሁ፣ ቤል የዋጠባችሁ፣ በረከታችሁ በቤል የተዋጠ፣ ሰላማችሁ የተዋጠ፣ ትዳራችሁ የተዋጠ፣ ዛሬም በዚህ ዘመን ቤል የብዙዎችን ትዳር ይውጣል፣ ጸጋ ይውጣል፣ አገልግሎት ይውጣል፣ አቅም ይውጣል፣ ባዶ ያደርጋል፣ ወደ ራሱ ቅጥር ውስጥ ያስገባል። እግዚአብሔር ዛሬ ቤል የሰራውን ቅጥር ለማንም የማይደፈር ነው። ለማንም የማይደፈር ነው። ለማንም ግንቡ የሚገርማችሁ ከ11 ሜትር በላይ የገነባው ግንብ በጣም ወፍራም ነው ይለዋል። ወፍራም ነው፣ አይደፈርም። ማንም ወደዛ ሊቀርብ አይችልም። እግዚአብሔር የሕዝቡን ጭንቀት አይቶት መጣ። የሕዝቡን ጩኸት አይቶ መጣ። ዛሬ እግዚአብሔር ጩኸትን ሰምቷልና መጥቶልሃል። መልስን ሊመልስልህ መጥቶልሃል። ጸሎትን ሰምቶ መጥቶልሃል። ቤል የዋጠውን ዛሬ ይተፋል። ምርኮ ዛሬ ይመለሳል። የተዋጠባችሁ ነገር ዛሬ ይተፋል። ቀስተኛው ከዚህ በኋላ ቀስቱን እስኪገትር ድረስ አትጠብቅም። ጦረኛው የጦር ልብሱን እስኪለብስ ተኝታ አትጠብቅም። በጭካኔ መንፈስ ትወጣላችሁ። አትራሩ አለ እግዚአብሔር። አትራሩ፣ አትራሩ። ወጣቶቹን ሳይቀሩ ፈጽማችሁ አጥፉ አለ እግዚአብሔር። መጣ መልእክት ይዞ ምዕራፍ 51 ከ1 ጀምሮ ነው መልእክት ይዞ እግዚአብሔር የመጣው። 44 ላይ መጣና በባቢሎን ውስጥ ያለውን ቤልን እቀጠዋለሁ፣ የዋጠውንም አስተፈዋለሁ። ዛሬ የተዋጠባቸው ጸጋ ቢሆን፣ አገልግሎት ቢሆን፣ confidence ቢሆን፣ እምነት ቢሆን፣ ፍቅር ቢሆን፣ ቅንነት ቢሆን ዛሬ ይተፋል። ጤንነታችሁ የተዋጠባቸው ዛሬ ይተፋል። በኢየሱስ ስም ይተፋል። በብዙ ሕመም ውስጥ ታስራችሁ ያላችሁ ሰዎች እግዚአብሔር ቤል የዋጠውን ጤንነታችሁን ያስተፋል። በኢየሱስ ስም ትዳራችሁ የተዋጠባችሁ ትዳራችሁን እግዚአብሔር ያስተፋል። ልጆቻችሁ የተዋጠባችሁ እግዚአብሔር ትዳራችሁን ልጆቻችሁን ከቤል አፍ ያስተፋል። እስቲ እግዚአብሔር ያስተፋል በሉ። ጠላት የኃጢአትን ግንብ አንተ ላይ ገነባም፣ ራሱን አያሳይም። እግዚአብሔር ብቻ በአንተ ላይ ራሱን ያሳያል። እሱ ብቻ ይታያል። ዛሬ በእናንተ ስም የተሰራ የጠላት አሰራር ቋንቋቸው ይደበላለቃል። እግዚአብሔር መጣና ምን አደረገ? ቋንቋቸውን ደበላለቀ። ቋንቋቸውን ደበላለቀ። ቋንቋቸውን ደበላለቀ። አካፋ ሲለው ውሃ ይሰጠው ነበር።
እርስ በርስ መደማመጥ አቃታቸው። በእናንተ ጉዳይ ላይ ክፋት ይዘው የተነሱ፣ መከራ ይዘው የተነሱ፣ ውድቀት ይዘው የተነሱ፣ መበተናችሁን የሚፈልጉ፣ መውደቃችሁን የሚፈልጉ ዛሬ እችን ሰዓት በደንብ አድርጋችሁ ያዙ። ከዚህ ደቂቃና ከዚህ ሰዓት ጀምሮ እግዚአብሔር ወርዷል፣ ይበትናቸዋል። ከነ ሀሳባቸው ይበትናቸዋል። ከነ ስራቸው ይበትናቸዋል። እስቲ አላሰራም በሉ፣ ሰይጣንን በሉ፣ በእኔ ቤት ላይ፣ በልጆቼ ላይ፣ በዘሬ ላይ አላሰራም፣ አላሰራም። ሄየየየየየ አሜን አሜን። ቀስተኛው ቀስቱን እስኪገትር አልጠበቀ። እግዚአብሔር አልጠበቀም። እስኪሰሩ አልጠበቀም። ሊሰሩ ሲነሱ ነው የመጣው። ዛሬ እግዚአብሔር አይጠብቅም እስኪሰሩ። ከዚህ በኋላ እንትናን በልቶ የለመደ፣ እንትናን አፍርሶ የለመደ፣ የእነ እንትናን አበላሽቶ የለመደ እግዚአብሔር ይወርዳል፣ ይበትናቸዋል። እግዚአብሔር ይወርዳል፣ ይበታተናሉ። አይደማመጡም፣ ቋንቋቸው ይደበላለቃል። እግዚአብሔር ተነሳ፣ እግዚአብሔር ተነሳ። እርስ በርሳቸው መጣጣም አቃታቸው። ታዲያ እርስ በርስ መጣጣም ያቃተው ሕዝብ አብሮ መቀጠል አይችልም። እርስ በርስ የሚጣላ ሰው አብሮ መኖር አይችልም። ይለያያል እንጂ። ዛሬ ጠላት አንድነት እንዳይኖረው እግዚአብሔር ወርዷል፣ ይበተናል። በአንተ ቤት ላይ የተሰበሰበ ስብሰባ ይበተናል። በአገልግሎት ላይ የወጣ አጀንዳ ይበተናል። በትዳርሽ ላይ የወጣ አጀንዳ ይበተናል። በልጆች ላይ የወጣ አጀንዳ ይበተናል። እስቲ ይበተናል በሉ። ሰማይ ጠቀስ ፎቅ እንስራ አሉ። እኛ እንታወቃለን አሉ። በሀገር ሁሉ ላይ እንታያለን አሉ። እግዚአብሔር አየ፣ ሀሳባቸውን መረመረ። መረመረና አሃ በእኔ ላይ ነው የምትሰሩት አለ። እግዚአብሔር አየ፣ እናንተ ናችሁ የምትታወቁት፣ ታዋቂ እኔ እያለሁ አለ። መመለክ የሚገባው እኔ እያለ አለ። ለምን መሰላችሁ? እነዚህ ሰዎች ሰርተው ከጨረሱ ማንም ሕዝብ፣ የአይሁድ ሕዝብ የተባለ ሁሉ ለነሱ ይሰግዳል፣ ይንበረከካል። ዛሬ እነግርሃለሁ፣ ብዙዎችን አንበርክኮ የለመደ፣ ብዙዎች ቤት ብዙ አይነት ቤት የሰራ፣ የመከራ ቤት የሰራ፣ የበሽታ ቤት የሰራ ዛሬ እግዚአብሔር ይበትነዋል። መብላት የለመደ፣ መግደል የለመደ ዛሬ ይዋረዳል፣ ይዋረዳል። እስቲ ይዋረዳል በሉ። ለምዷል። ምን ማድረግ? መዋጥ፣ መግደል ለምዷል። ሄሮዶስ ሚኖረው ለምድር ደስታ፣ የሰማይን ደስታ አያውቀው። ሄሮዶስ ሚኖረው ለሰዎች ደስታ። ምንም አይነት ስብሰባ ሲፈጠር ማን ይገደል ሲባል እግዚአብሔርን የሚወድ ይገደል ነው የሚባለው። ዮሐንስን አንገቱን ቁርጥ አድርጓል። ያዕቆብንም እንደዚሁ የለመደበት እንደገና ጴጥሮስን ያዘው። ምን ሊያደርገው? ሊውጠው። Already ጴጥሮስ ተውጧል። በማን አፍ? በሄሮዶስ ውጦታል። ብቻ ነገ አንገቱን መቁረጥ ብቻ ነው የተቀረው። ለምዷል። ማተም የተመታበት ያለቀበት ጉዳይ ነው። ዛሬ እነግራቸዋለሁ። ማተም የተመታ ያለቀበት ጉዳይ ላይ ኢየሱስ ይመጣል። ሄሮድስ ውጭ አለው ብሎ ጨርሶ እግዚአብሔር በሌሊት መጣ። ተጨርሷል። ወታደሩ ሁሉ በጥበቃ ላይ ናቸው። ማንን? ጴጥሮስ ተጠብቋል። ውጦ ለምዷላ። ሌሎች ተውጠዋላ። ጴጥሮስ ተስፋ ቆርጦ ተኝቷል። በቃ እነሱም ስለተዋጡ እኔም ተውጫለሁ ብሎ ጨርሷል። ጨርሳችኋል ነገራችሁን፣ በቃ አልቋል ብላችኋል። እግዚአብሔር በሌሊት ይመጣል። በእናንተ ነገር ላይ ዛሬ ጌታ ይመጣል። ባቃታችሁ ጉዳይ ላይ ኢየሱስ ይመጣል። አልችልም ባላችሁ ነገር ላይ ኢየሱስ ይመጣል። ሄሮዶስ ጨርሶ ሳለ እግዚአብሔር ሌሊት ወጣና ጴጥሮስን ይዞት ወጣ። ከማን አፍ? ከሄሮዶስ አፍ። አሜን። አፍ ነገራችሁን እግዚአብሔር ይዞ ይወጣል። በረከታችሁን ያወጣዋል። ሞገሳችሁን ያስተፋዋል። የተለመደ ነገር አንተ ቤት አይቀጥልም። ጠላት የለመደው ነገር አንቺ ቤት አይቀጥልም። ጨርሷል። እግዚአብሔር ብቻ ይናገር፣ በህይወታችሁ ታምራት ይሆናል። እግዚአብሔር ትሄዳላችሁ ብሏችኋል፣ ትሄዳላችሁ። ትወርሳላችሁ ብሏችኋል፣ ትወርሳላችሁ። ተለምዷል። የጀመረ ሰው እንደሚሞት፣ ሰውነቱ አብጦ እንደሚወድቅ እግዚአብሔር ከተናገረው በኋላ ጳውሎስን አንድ ደሴት ላይ በደረሰ ሰዓት እፍኝቷ መታ ስትንጠለጠልበት አሁን ይሞታል ጠብቁ፣ እንትናም በዚህ ነበረ የወደቀው። እቹ እፍኝት ብዙዎችን ጥላለች፣ ውጣለች። አሁን ተራው የጳውሎስ ብሎ ሲጠባበቁ ጳውሎስ ውስጥ ያለው ጌታ የቤልን አፍ የዘጋ ጌታ ነው። እባቢቷ አቅም አጣችና ከላዩ ላይ ካለው እሳት የተነሳ ወደቀች። ዛሬ ጠላት አቅም ያጣል። አንተ ቤት ላይ መኖር፣ ጤንነትህ ላይ መኖር፣ ጸሎትህ ላይ መኖር፣ ከእሳቱ ጉልበት የተነሳ ወደ እሳቱ ይወድቃል። የዋጠውን አንድ በአንድ ዛሬ እግዚአብሔር ከቤል አፍ ያስተፈዋል። ዛሬ የምንኖረው እንደዚህ በተደበላለቀ ምድር ላይ ነው የምንኖረው። በዚህ በተደበላለቀው ምድር ላይ እግዚአብሔር አንተን ይመራሃል። ባቢሎን ዛሬ አትቀጥልም። የባቢሎን ቅጥር ምንም ከባድ ቢመስል፣ ጠንካራ ቢመስል፣ የጠነከረው እነንትና ጋር ይሆናል። እኔ ጋር ግን መጠንከር አይችልም። አፍርሼ እገባለሁ። ዛሬ እግዚአብሔር የባቢሎንን ቅጥር ያፈርሰዋል። ምን አይነት ቅጥር ነው በአንቺ ቤት ላይ የተሰራው? የጥፋት ቅጥር ነው። እንዳትወልዱ ጠላት ቅጥር ሰርቶባቸዋል። የጥፋት ቅጥር ተሰርቶባቸዋል። የሞት ቅጥር ተሰርቶባቸዋል። ይህ አይደፈርም ተብሏል። አዎ፣ የባቢሎን ቅጥር ማንም ሊደፍረው አይችልም። ግንባታው የተጠናከረ ነው። ጦረኞች ናቸው። ጦር የተለማመዱ ናቸው። የይሁዳ ሕዝብ ሐዘን ላይ ነው ያሉ። ልጆቻቸው ተወስደዋል። ሚስቶቻቸው ተማርከዋል። ሚስት ባሏ ተወስዷል። ባልሽን ወስዷል። ቤል ውጧል። ልጆችሽን ወስዷል። ሐዘን በቤትሽ ወድቋል። እግዚአብሔር ከተናገረው ውጪ ሌላ ነገር ቤትሽ ውስጥ የተፈጸመ ነው። ቅጥሩን አደራጅቶ ሰርቷል። ይሄ የባቢሎን ቅጥር ዛሬ ይፈርሳል። የባቢሎን ቅጥር ዛሬ ይፈርሳል። ሞገሳችሁ የተዋጠባችሁ ወደደም ጠላም እግዚአብሔር ባቢሎን ውስጥ ያለውን ሌዋታንን የዋጠውን አስተፋለሁ ስላለ ዛሬ ይተፋልሻል። ዛሬ ይተፋልሃል። እግዚአብሔር ነገርን ያስተፋዋል። አሜን ለምትል በኢየሱስ ስም አሁን ይተፋልሃል። ጠላቶች፣ ክፉ ሰዎች በእናንተ ላይ ጠቀስ ሰራበታለሁ፣ እሱን ጥለዋለሁ እያሉ በእናንተ ላይ የተነጋገሩባችሁ ምክር አለ። በእናንተ ላይ ጠላት ሊሰራው ያለ ግንባታ አለ። የበሽታ ግንብ፣ የሐዘን ግንብ፣ ነገራችሁ እንዳይቀጥል። እንደውም ዛሬ ነገራችሁ መሰረት ይይዛል። የእሱ ቅጥር አለ አይደል? የእሱ ቅጥር ዛሬ አንድ ባንድ ይፈርሳል። ባቢሎን ዛሬ ትገለበጣለች። የባቢሎን ንጉሥ ይገለበጣል። እግዚአብሔር ሴት ልጆችሽን ከጠላት ያስመልጣል። ጭንገፋ ከማህፀንሽ ላይ ይጠረጋል። ለመውለድ እየፈለጋችሁ መውለድ ያቃታችሁ ሰዎች እዚህ ቤት እንዳላችሁ ጌታ መንፈስ ይገልጥልኛል። ገና እርግዝናው ሲጀምር ውርጃ የሚሆንባችሁ፣ ሲጀምሩ ውርጃ፣ ስራ ሲጀምሩ ውርጃ፣ ትዳር ውርጃ የሚሆንባችሁ ብዙ ሰዎች እዚህ ቤት አላችሁ። እግዚአብሔር ይሄ ቤል ነው አስተፋለሁ አለኝ። ማዕፀናችሁ ዛሬ ወደ ቦታው ይስተካከላል። ዛሬ በኢየሱስ ስም ማዕፀናችሁ ላይ የገባ የጠላት system የቤል መንፈስ ይዋረዳል። ቤል የዋጠውን ይተፈዋል። እስቲ ይተፋል በሉ። አስተፍታችሁ የምትወጡ ሰዎች አላችሁ እዚህ ቤት። Normal ሆናችሁ አይደለም፣ አስተፍታችሁ። እንዲህ ዝም ብሎ እንደ ክርስቲያን አይደለም። ይሄ ዝም ብሎ ክርስቲያን አይደለም። ይኸው ቀስቱን ሲገትር ሚተኛ አይደለም። የጦር ልብሱን ጠላት ሲለብስበት ተኝቶ የሚጠብቅ አይደለም። ጨክኖ ሊገድል የሚወጣ፣ የማይራራ፣ እሳትን ይዞ የሚወጣ፣ በእግዚአብሔር ኃይል የሚገለጥ ዛሬ ቤልን አንገቱን ይዞ ያስለቅቀዋል። ስለ ብዙዎቻችሁ እግዚአብሔር ከሰማይ ሲወርዳ ያለው ልክ እነዚህ ሰዎችን ቋንቋቸውን እግዚአብሔር ወርዶ እንደደበላለቀው ዛሬ በእናንተ ስም ላይ የተሰራውን ስብሰባ ጠረጴዛ ይዘው በእናንተ ላይ የሚነጋገሩ፣ ውድቀትን የሚነጋገሩባችሁ፣ እፍረታችሁ በምን ትወድቃለች? ቆይ እሷን በምን እንጣላት? በምን ነው ልቧ መያዝ ነው? በምን ትሰበራለች? ቆይ የእሷን ትዳር እንዴት እናፍረስ? በምን በኩል ልቧን እናቁስል? እንዴት ነው መበተን የሚችሉት? በእናንተ ላይ እግዚአብሔር ያልሰጠውን ስም ይዘው ሌላ ስም ይዘው ውርደታችሁን በሚናገሩት በእነሱ ፊት ቤልን እግዚአብሔር ይቀጠዋል። የእባቡን ጭንቅላት ትረግጣላችሁ። የእባቡ ጭንቅላት ዛሬ ይረገጣል። ወደደም ጠላም ያንተ የሆነውን ይዞ ተመቻችቶ አይተኛም። ለቆ ይወድቃል። ለቆ ይዋረዳል። ጤንነታችሁ ይተፋል።
ትዳራችሁ ይተፋል። አገልግሎታችሁ ይተፋል። ሰላማችሁ ይተፋል። መተኛት ያቃታችሁ፣ እንቅልፍ እምቢ የሚላችሁ፣ በተለያየ ሀሳብ አይምሯችሁ ላይ በመጣል ሰላማችሁን ተቆጣጥሮ የያዘ፣ በረከታችሁን ተቆጣጥሮ የያዘ ቤልን ዛሬ እግዚአብሔር ያስተፋዋል። ተስፋ የቆረጣችሁበትን ነገር ጠላት ይዞ በቃ አብቅቷል ያላችሁ፣ እሱ ያበቃው አንቺ ጋር ነው፣ እግዚአብሔር ጋር አላበቃም። እነዛ ሰዎች ጋር አብቅቷል። ምንድን ነው ያበቃው? ጳውሎስ አብቅቶለታል ብሎ ሲጠባበቁ ወደቀ። በቃ አሁን ወደቀ፣ የእሱ ነገር እዚህ ጋር ወደቀ ወደቀ ብሎ ሲጠባበቁ ጳውሎስ ግን በሰላም አራግፎ እንሂድ አለ። ዘንድሮ ወደቀ በሚሉሽ ጠላት ፊት ወደቀች፣ ቆይ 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 እያሉ ጥርሳቸውን እንዲህ እንዳሉ አይቀጥሉም፣ ያለቅሳሉ። እኔ ላይማ ሴጣን አይስቅም፣ መቼም አይስቅም። በገትር ያለው ከእጁ ላይ አንገቱ ላይ ነው የምሰብረው። እጁ ላይ አልሰብርም፣ አንገቱ ላይ። አሜን። አላስቅም ሴጣንን፣ አስለቅሰዋለሁ። እስቲ አስለቅሰዋለሁ በሉ። ድገምና አስለቅሰዋለሁ በሉ። እየገተረ ዝም አትልም፣ ትነሳለህ። እየለበሰ ዝም አትልም፣ ጨክነህ ታተስፈዋለህ። ስቀው ሳይጨርሱ እያሉ ወደቀ፣ በቃ እንትናም እኮ ወድቃ ነበረ። አይስቁብሽም፣ አይስቁብህም። መሳቅ የለመዱ አይስቁብህም። እነሱ መሳቅ የለመዱት በውርደት ላይ ነው። ስትነሳ እኮ አይስቁም፣ ስትወድቅ ነው የሚስቁት። ጠላት ስትነሳ አይደለም የሚስቀው፣ ስትወድቅ ነው የሚስቀው። አጠገብ ላይ ያለው ነው ያየውና ወድቄማ በለው፣ ጠላት አይስቅብኝም፣ ተነስቼ ያለቅሳል በለው። አሜን ትላለህ። አትተኛም፣ ዛሬ ትነሳለህ። አተኝም፣ ዛሬ ትነሻለህ። አላስቅም፣ መድረክም አልሰጠውም፣ መድረክ አልሰጠውም። ዛሬ አራግፌ እወጣለሁ። ያድናል እያሉ መጡ እየሳቁ፣ አሁን አሁን እያሉ እየሳቁ፣ እግሩን ያበጠው ተንብይ ተንብይ እየተነበዩ እኮ ራሱ ሞትን ይጠብቀዋል። ቤሎች አሉ፣ ሐሰተኛ ነቢያቶች ብዙ ቤሎች ናቸው። ቤል መንፈስ ተውጣለች፣ በቃ አትነሳም። የታባቷ የኔ ትንቢት ሰራ። ኧረ አይሰራም የሱ ትንቢት። እኔ በጣም በጣም በእሳት ልነሳ እንጂ ገልብጫው ነው መውጣው፣ ነቃቅየው ነው መውጣው። አሜን ትላለህ። ቀስቱን እስኪሰነዝርማ እንደዚህ ብዬ አልጠብቅም። እሳት ይዤበት እወጣለሁ። ኃይል ይዤበት እወጣለሁ። በቃ አንዳንዱ እንደዚህ ሳይል አይቀርም። ተንብይ ተንብይ እግሩ ላይ ተንብይ ይላል። ጳውሎስን እግሩን ሲጠብቁ እግሩ ደህና፣ ፊቱ አበጠ ሲሉ ፊቱ አላበጠም። ከዛ በሰላም ሞቆ በደንብ ከእግዚአብሔር ድምፅ ሰምቶ ከጨረሰ በኋላ በሰላም እንሻገር አላቸው። አንተ ይሄ አማልክትን ልጅ ይመስላል አሉ። እዛው ተቀየሩ፣ እዛው ተቀየሩ። መሳቅም የለም ምንም የለም። ትንቢታቸውን ቀየሩ። ዘንድሮ ጠላት የሞት ትንቢት የተነበየብህ፣ የውድቀት ትንቢት የተነበየብህ፣ የእፍረት ትንቢት የተነበየ አይነሳ፣ እሱ ደካማ ነው ያለ በኢየሱስም ስምህን ቀይሮ በአንተ ጉዳይ ላይ መተንበይ ይጀምራል። አደባባይ ስማችሁን ያጠፋ፣ በአካባቢ ስማችሁን ያጠፋ፣ በሆነ ሰፈር ስማችሁን ያጠፋ ስማችሁን ሊቀይር ራሱ ይነሳል። በጠላቶቻችሁ በራሳቸው አፍ የእናንተን ነገር ይጀምራል። አጠገብ ላይ ያለን ይኸውና መውደቅ የለም በለው። ዝም ብለህ በለው፣ መውደቅ የለም በለው። ትንቢቱ የኔ ነው የሚል ብቻ ዝም ብሎ ይስማ። መውደቅ የለም በለው። ራስ ላይ እኮ የተነበይክ ነው። አሜን አሜን አሜን። እፍረታችሁን እየጠበቁ በእፍረት ሰፈር አትገኙ። ውድቀታችሁን እየጠበቁ ውድቀት ሰፈር አትገኙ። እናንተ እነሱን እንሂድ ትላላችሁ፣ እንሻገር ትላላችሁ፣ ጉዞ እንቀጥል ትላላችሁ። ቤል ዛሬ ይተፋዋል። እምነት ይተፋል። ጸጋ ይተፋል። አገልግሎት ይተፋል። አያያ ሞገስ ይተፋል። ትዳራችሁ፣ ልጆቻችሁ ይተፋሉ። እናቶቻችሁ ይተፋሉ። የእናትን ጤንነት አንቀ በእግዚአብሔር እሳት ታስተፋዋለህ። የወንድሞችሽን ምርኮ ታስመልሻለሽ። የዘርሽን ምርኮ ታስመልሻለሽ። የቤተሰቦችሽን ምርኮ ታስመልሻለሽ። አሜን ለሚል በኢየሱስ ስም ሆነበት። ሊጥለው አንፈራቅጦ ሊጥለው ማንን? ጳውሎስን። አሁን ተንፈራቅጦ ይወድቃል፣ አሁን ያብጣል፣ ፈንድቶ ይሞታል ሲለው ጳውሎስ በተረጋጋ፣ እነሱ ዝም ብሎ ያወራሉ። ዘንድሮ ዝም ብሎ ያወራሉ፣ አንተ ትሰማለህ። እነሱ ዝም ብሎ ይጮሃሉ፣ አንተ የሰማዩን ትሰማለህ። አያችሁ፣ ይሄ ቤል ጳውሎስ ጋር መጣ፣ ተንጠለጠለበት። እባብ መስሎ ነው የመጣው። እባብ መስሎ መጥቶ ተንጠለጠለ። አሁን ይወድቃል የሚለው እኮ እባቡ ነው። ሰዎቹ አፍ ላይ ገብተዋል። ገብቶ እንደዚህ ይላል፣ ይወድቃል፣ እግሩ ያብጣል። ሙከራው አልተሳካም። ለጊዜ ሙከራው አልተሳካም። እስቲ አጠገብ ላይ ያለውን እዩና ሙከራው አልተሳካም በለው። ዘንድሮ ብዙ ሙከራ እያደረጉብህ ያሉ እንትና ላይ ሞክረው ስለነበረ ሙከራ ሲያደርግ የጭንገፋ ሙከራ፣ የውድቀት ሙከራ፣ ትዳር የማፍረስ ሙከራ፣ ልጆችን የመብላት ሙከራ ያደረጉ እነሱ ላይ እባብ እየተቀመጠ የተነበዩ አንተ ቤት ላይ ያ ሙከራ አይሰራም። ዛሬ ነገራችሁ ይተፋል፣ በረከታችሁ ይተፋል፣ እምነታችሁ ይተፋል፣ ጸሎታችሁ ይተፋል። እንዴት እንደሚተፋ ታውቃላችሁ? ተስፋ ቆርጣችሁ ባበቃ ጉዳይ ልክ እንደ ጴጥሮስ በቃ ጨርሳችሁ የተቀመጣችሁ አልቋል ብላችሁ የተቀመጣችሁ እግዚአብሔር መጥቶ ይዟችሁ ይወጣል። በሩ ዝግ ነው፣ አይደፈርም። ወታደር አለ፣ ጠባቂ አለ፣ እንትን አለ፣ እንትን አለ። እሱ ያንተ ነው። በእግዚአብሔር ፊት ወታደርም የለም፣ ጠባቂም ዘብም የለም። ዘቡም እንዳለ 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 ሆኖ እሱ ላይ ይገባል ጌታ። ዘንድሮ ጠባቂ አለ። እንዴት ነው የኔ ነገር አይወጣም? የኔ ነገር በቃ በእነንትና ተይዟል፣ ተጋርዶ እነሱ ላይ ነው የሚገባው ጌታ። እነሱ የሚኖሩት ምልክቱ ለምን እንደሆነ ታውቃለህ? አንተ የመውጣት ምልክት ነው። አንተ የማለፍ ምልክት ነው። ድገምና አሜን። ዛሬ ጠባቂ ያለ ባልከው ጉዳይ ላይ ተይዟል ያልከው ጉዳይ ላይ ኢየሱስ መጥቶ ያወጣሃል። ዘንድሮ እንዲህ እንደሚሆን አልጠበቅኩም እስክትል ድረስ ያንተ ነገር እስከ ቤት ይመጣል። ለምን ይተፋላ? ኤርሚያስ ምዕራፍ 51 ላይ በባቢሎን ውስጥ ያለውን ቤልን እቀጠዋል፣ የዋጠውን አስተፋዋለሁ። ዛሬ እንደዚህ ቅጥር የተሰራባችሁ፣ ከባድ ቅጥር የተሰራባችሁ፣ ልጆቻችሁን በከባድ ሱስ የተያዙ፣ ጤንነታችሁ ማይስተካከል ነው የተባለ፣ እንዳታድጉ ግንብ የተሰራባችሁ፣ እንዳትባረኩ ግንብ የተሰራባችሁ፣ እግዚአብሔር ይህንን ግንብ ያፈርሰዋል። የኢያሪኮ ግንብ ሚጸና ይመስላል። ኃይለ 11 ተኩል ነው፣ ወፍራም አይወፍርም። ዘንድሮ አንተ ቤት ላይ ይፈርሳል፣ ይገለበጣል፣ የዋጠውን ይተፋል። መንፈሳዊ ሕይወትን ይተፋል፣ አገልግሎትን ይተፋል። በኢየሱስም ወደ ተናገረሽ ትሄጃለሽ፣ ወደ ወራሽ ትሄጃለሽ። ማንም አያስቆምሽም፣ ትቀጥያለሽ። ማንም አያስቀርሽም፣ ትቀጥያለሽ። ለገንዘብ ብለው የሚተነብዩ አሉ። ገንዘብ ካልሰጠ የሚረግሙ፣ ይሄ መርገም የሚናገሩ፣ ካልሰጠ ቤትሽ እንዲሆናል፣ ትዳርሽ እንዲሆናል፣ እኔ ካልጸልይ ተች የቤል ትንቢት የተገለበጠ ይሆን ተች። የአንቺ ቤት በእግዚአብሔር አለት ላይ ነው ያለው። እኔ ካልጸለይክ የአንቺ ቤት ይወድቃል። እኔ እንደዚህ በብር ከልክለሻል። እግዚአብሔር እንደዚህ ኮተት የለውም። የኛ ጌታ ጀግና ጌታ ነው። ኃይለኛ ጌታ ነው። ብርቱ ጌታ ነው። አንቺ ጌታን ታምነሽ እሱ ካልጸለይ ትሞቻል። የቤል መንፈስ የተመታ ይሁን። ምክራቸውን እግዚአብሔር ይገለብጠዋል። ሀሳባቸውን እግዚአብሔር ይበትናል። አሜን። እንደዚህ አይነት ድምፅ ነው ዝም ብሎ ከሰማይ ጆሮ ላይ የሚገባው። አጠገብ ላይ ያለውን ይህና ጠላትህን በለው፣ አታስቀው በለው፣ ስራ አታሰራው በለው፣ ተነስ በለው። ሄሮድስ አይስቅብህም። ብዙዎችን ገድሎ የለመደ ወጣ ሲባል በቃ ይህ ሰው በአገልግሎት ወጣ፣ በቃ በስብከት ወጣ፣ ይህ ጀግና፣ ይህ ጀግና ዘማሪ ነው ሲባል የሆነ ቦታ መጥቶ ንቅ ያደርገዋል። ከዛ እንዲዘምር ሲሄድ እንደዚህ ይሆናል፣ ቀጥ ብሎ ይቀራል። ከዛ ግንቡን ይሰራበታል። በቃ ይሄ ነብይ ወጣ ሲባል እንቅ፣ ይሄ ሰባኪ ወጣ እንቅ፣ የእሷ በረከት ወጣ እንቅ፣ wow ትዳሯ ፍቅሩ ሲገርም ሲባል ገና ሳትራመድ ፍርስ የሚያደርገው መንፈስ ዛሬ ይቀጣል። ብዙዎችን ውጦ የለመደ ዛሬ ይቀጣል። ያንተን ነገር ለቆ ይቀጣል። በረከትሽን ለቆ ይቀጣል። የዋጠውን እግዚአብሔር ያስተፋዋል። ዛሬ በባቢሎን ውስጥ ሆነው በተለያየ ሀገር ሆነው የእናንተን ነገር መዋጥ የለመደ ሀገር እየቀያየረ ኃይሉን እያደሰ አቅም እያደሰ እየዋጠ የለመደውን እግዚአብሔር ያስተፋዋል። እግዚአብሔር ያስተፋዋል። ነገራችሁ በኢየሱስ ስም ተተፋ። አጨብጭቡ ለጌታ ክብር።